ብርጭቆ ፋብሪካ አካባቢ የተከሰተው የተፈጥሮ የመሬት መንሸራተት ምልክት የሚያሳየበት እሱ ነው። እና ከዚህ ጋር ተያይዘው በተለይም ደግሞ ሊመጣ የሚችለውን አደጋ ተመርምሮ ቅድመ ዝግጅት ከማድረግ አኳያ ምን አይነት ስራ እየተሰራ ነው፣ ምናልባት የአፈር ምርመራም ከተደረገ ምን አይነት የጥናት ስራ አለ የሚለውን ነገር በዛ ላይ እናተኩራለን። ከዚሁ ጋር ተያይዘው ደግሞ ያው አሁን ክረምቱ መውጫ ላይ ቢሆንም ክረምቱ still አልወጣም እና ከጎርፍ ጋር ተያይዞም አንዳንድ አካባቢዎች ላይ የተወሰነ የጎርፍ አደጋ እየተከሰተ ነው። እና እነዚህ መሰረታዊ ችግራቸው ምንድን ነው? የከተማ አስተዳደሩ በምን አይነት መልኩ የዘላቂ መፍትሄ ልሰጠው እየተዘጋጀ ነው የሚለውን ብናነሳና በዚህ እንቋጫለን።
እንግዲህ እንዳነሳኸው በቅርብ ጊዜ አሁን ለዛሬው መድረካችን መነሻ የሆነው በአዲስ ከተማ ክፍለ ከተማ በተለምዶ ሚኪሊላንድ ኮንዶሚኒየም በሚባል አካባቢ ወረዳ 13 እና 14 አካባቢ የደረሰ የመሬት መንሸራተትና መሰንጠቅ አደጋ ነው። በእነዚህ አካባቢዎች ላይ እንግዲህ የዚህን አደጋ ምልክት ማየት የጀመርነው ወይም ደግሞ ምልክቱ መታየት የጀመረው almost ወደ ነሐሴ 15 አካባቢ ወይም ነሐሴ አጋማሽ አካባቢ ነው። የዚህ የአደጋ ምልክት ከታየበት ጊዜ ጀምሮ የክፍለ ከተማው የአደጋ ስጋት ስራ አመራር ቅርንጫፍ ጽሕፈት ቤትም በክፍለ ከተማው የሚመለከታቸው አመራሮችም በየቀኑ የአደጋውን ሁኔታ trend ኡንም ጭምር analyze እያደረጉ እየተከታተሉ መረጃ እየወሰዱ ህብረተሰቡንም እያወያዩ የነበረበት አይነት ሁኔታ ነው ያለው። እንግዲህ አደጋው ከተከሰተ በኋላ እንግዲህ የአደጋውን መንስኤ ማጣራት ያስፈልጋል። መፍትሄ ለመስጠትም ምላሽ ለመስጠትም የአደጋውን መንስኤ መለየት ያስፈልጋል እና ይህን የአደጋ መንስኤ መለየት የሚያስችል ጥናት የሚያጠና team አደራጅተን የኢትዮጵያ ጂኦሎጂካል ኢንስቲትዩት ባለሙያዎች team of experts ተደራጅቶ እንግዲህ ላለፉት 2 ሳምንታት አካባቢ የሚጠጋ ጊዜ የተለያዩ sample ኦችን በመውሰድ፣ test ኦችን በመውሰድ የተለያዩ የአደጋ ስጋት መንስኤዎቹ ምንድን ናቸው የሚለውን ሲያጠኑ ቆይተዋል። እንግዲህ ለዚህ ዋነኛውና መሰረታዊ ችግር ተደርጎ የሚወሰደው እንግዲህ ቦታው ተዳፋት ነው፣ ወንዝ ዳርቻ አካባቢ ነው። በጣም ከፍተኛ slope ያለው ነው። በእንደዚህ አይነት ቦታዎች ላይ የሚኖሩ drainage system ኦች የተቀባበሉ የተገሩ መሆን መቻል አለባቸው። እንግዲህ ይሄ ኮንዶሚኒየም ሰዎች እንኳን መኖር ከጀመሩ ወደ 16 ዓመት አካባቢ ሆኖታል። So በዚህ ጊዜ ሁሉ በእነዚህ አካባቢዎች ላይ በተለይም በህንፃዎች ዙሪያ ያሉ የጎርፍ መቀበያ ቱቦዎች፣ ditch ኦች የመሳሰሉት በአግባቡ maintain እየተደረጉ እየተጸዱ ካልሄዱ በጊዜ ሂደት block ሊደረጉ የሚችሉ በ silt ም ሊሆን ይችላል፣ በተለያዩ የኮንስትራክሽን ተረፈ ምርትም በተለያየ ምክንያት በአረም ምክንያት ሊዘጉ የሚችሉበት እድል እንዳለ ይታወቃል። So በአግባቡ site ኡ whole assess በሚደረግበት ጊዜ ያገኘነው አንዱ ግኝት ምንድን ነው? ከነዚህ 123 አካባቢ የሚጠጉ ብሎኮች ናቸው ያሉት። ወደ 4272 አካባቢ የሚጠጉ አባወራዎች የሚኖሩበት ቦታ ነው። እንግዲህ በአዲስ አበባ ውስጥ የመጀመሪያው I think ትልቁ establishment የኮንዶሚኒየም establishment ይመስለኛል ይሄ አካባቢ። So ከዚህን የሚያክል size of buildings የሚወጣ፣ ከዚህን የሚያክል size of buildings ካረፈበት neighborhood የሚወጣ ፍሳሽ በአግባቡ properly managed መሆን መቻል አለበት። በዚህ ይህም ስራ ደግሞ በአግባቡ ያልተሰራ በመሆኑ ምክንያት እና የአካባቢው ነዋሪዎችም ወይም ደግሞ በዛ ውስጥ የሚኖሩ ማህበረሰብም ይሄን properly manage ባለማድረጉ ምክንያት እዛ ግቢ ውስጥ የሚዘንበው ዝናብ በአብዛኛው ወደ መሬት ውስጥ የሚሰርግ በመሆኑ ምክንያት አፈሩ በጣም saturate አድርጎ ልል ወደ መሆን ነው የሄደው። ሌላኛው የአደጋ መንስኤ ተደርጎ የሚወሰደው በአቅራቢያው አንድ የመጀመሪያ ደረጃና መካከለኛ ትምህርት ቤት አለ። ከዛ ትምህርት ቤት የሚወጣው ፍሳሽ በአንድ ትልቅ pipe ነው የሚወጣው። እሱ የሚወጣው pipe ም እንደዚሁ በተመሳሳይ በቅብብሎሽ ወደ natural drainage system ውስጥ የሚገባ ሳይሆን ዝም ብሎ ሜዳ ላይ የሚፈስ በመሆኑ ምክንያት በአቅራቢያው ያለውን የአስፋልት መንገድ damage ነው ያደረገው። ይህም ብቻ አይደለም። አስፋልቱም ላይ እንደዚሁ በተመሳሳይ መልኩ ያለ የጎርፍ መፋሰሻ መቀባበያ መስመሮች አሉ። እነዚህም ወደ ኋላ ሄደን inspect የምናደርግበት ጊዜ አንዳንዶቹ manhole ኦች፣ አንዳንዶቹ የጎርፍ መፋሰሻ መስመሮች block ያደረጉ በመሆናቸው ምክንያት የሚመጣው ውሃ ወደ ወንዞች የሚሄደው መሬት ለመሬት ሰርጎ የሚገባ በመሆኑ ምክንያት ነው። እንግዲህ መነሻው ውሃ ይሁን እንጂ አባባሽ ምክንያቶችም አሉ በተመሳሳይ መልኩ። ይሄኛው አንደኛው ዋናው ምክንያት ጎርፉ ቢሆንም ሌላኛው ምክንያት ይሄ ኮንዶሚኒየም እንግዲህ ቅድም የጠቀስኩልህን ያህል volume of construction እዛ አካባቢ በነበረበት ጊዜ አብዛኛው አፈር እየተገፋ ወደ ወንዙ ዳርቻ ነበረ እንግዲህ በወቅቱ በነበረ የ construction ሂደት ይከመር የነበረው። ይህ እንግዲህ consolidate አድርጎ በራሱ በ natural consolidation ነው እንግዲህ compacted የሚሆነው። እሱም ብቻ አይደለም፣ ተጨማሪ ግንባታን በሚከናወንበት ጊዜ የአፈሩ ባህሪን የሚያሻሽሉ ሌሎች ተጨማሪ ስራዎች መሰራት ነበረባቸው እና እነዚህ ሳይሰሩ ተጨማሪ ግንባታዎችን በተለይም መንገዱን drainage ኡ በመሰራቱ ምክንያት ከዛም ያን መንገድ ተከትሎ ደግሞ ሰፋ ያለ የትራፊክ እንቅስቃሴ፣ የተሽከርካሪ እንቅስቃሴ ያለ በመሆኑ ምክንያት ይሄ በከፍተኛ ዝናብ ምክንያት አፈሩ unstable ከመሆኑ ባሻገር እዛ አካባቢ ያሉ እንቅስቃሴዎችም ተጨማሪ አባባሽ ሁኔታዎችም ፈጥረዋል። እንግዲህ further ደግሞ geological study በሚደረግበት ጊዜ አንዱ የተገኘው ግኝት ከስር ያለው ንጣፍ basaltic stone ወይም ደግሞ ጥቁር ድንጋይ የሚባለው ነው። እሱም በጊዜ ሂደት weathered ሆኖ fissure እየፈጠረ ያለ በመሆኑ ምክንያት የተፈጠረ ነው። እንግዲህ እነዚህ አባባሽ ምክንያቶች ደግሞ እንደነበሩ ሆኖ አካባቢው ላይ የተወሰኑ ተለቅ ተለቅ ያሉ ዛፎች recently ሲቆረጡ እነዛን ዛፎች ለማንሳት የሰዎች የተሽከርካሪዎች እንቅስቃሴን በሚኖሩበት ጊዜ ተመሳሳይ አፈር መንሸራተት የተከሰተበት፣ በአንዳንድ ቦታዎችም ሶስት ቦታዎች ላይ እንደዚሁ በተመሳሳይ መልኩ መሬቱ saturate ከማድረጉ ጋር ተያይዞ እንዲሁ temporary የሚመስሉ artesian የሚመስሉ ምንጮች የተፈጠሩበት አይነት ሁኔታ መኖሩ ምክንያት ያው የክረምቱ ከፍተኛ ዝናብም በአካባቢ የነበረው አስቀድሞ የነበረው ሁኔታም በተመሳሳይ መልኩ በዚህ ዓመት ደግሞ የነበረው ከፍተኛ የዝናብ መጠን ተጨማምሮበት ከፍተኛ ጉዳት ሊያስከትል የሚችል ምልክት ያየን መሆኑን ነው ማንሳት እንፈልገው። እንግዲህ በዚህ ሂደት ምን አደጋ ተከሰተ የሚለውንም ነገር ማየት ያስፈልጋል። እስካሁን ድረስ በሰው ሕይወትም ላይ የከፋ በንብረትም ላይ የደረሰ ጉዳት የለም። የደረሰውን ጉዳት በምናይበት ጊዜ አንዱ የዚህ አሁን የምልህ ትምህርት ቤት የአንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጥር የኋላው ሙሉ ለሙሉ እንዳለ ወድቋል። I think 100 ሜትር አካባቢ ይሆናል ብዬ አስባለሁ። ሌላኛው በዛ አጥሩ ጥግ ላይ ነበረ ጊዜያዊ የቆርቆሮ store ነበረ። እሱ ሙሉ ለሙሉ የመስመጥ አይነት ሁኔታ ተከስቷል። አብሮት ከዛ አጠገብ ጋር ያለ ደግሞ የትምህርት ቤት የምገባ ማዕከል አለ። እሱም እንደዚህ በተመሳሳይ መልኩ major damage ባይደርስበትም አንዳንድ surface ኡ ላይ crack የታየበት አይነት ሁኔታ ነው ያለው። በአቅራቢያው ያለው መንገድ almost የሰው ቁመት በሚያክል ደረጃ የሆነ gully ፈጥሮ ወደ ውስጥ የሰመጠበት አይነት ሁኔታ አለ። በሌላኛው side በወረዳ 14 በኩል እዚህ በተመሳሳይ መልኩ አንድ የእምነት ተቋም ግቢ ውስጥ የሚገኝ የህፃናት ማቆያ ክፍል የሚመስል ወደ ሶስት ክፍል አካባቢ የሚጠጋ ቤት ሙሉ ለሙሉ እንዳለ settle ያደረገበት፣ መጸዳጃ ቤትም እንደዚሁ በተመሳሳይ settle ያደረገበት፣ የተወሰኑ office building ኦች የነበሩትም በተወሰነ መልኩ ተቆርጠው አደጋ የደረሰበት አይነት ሁኔታ ነው ያለው። እንግዲህ ይህ አደጋ ከደረሰ በኋላ እንግዲህ የአደጋ ምልክት ከታየበት ጊዜ ጀምሮ የእኛ አደጋ ጊዜ ሰራተኞችም የሚመለከታቸው የስራ ኃላፊዎችም ተገቢውን ክትትል እያደረጉ ነበረ። እንግዲህ አደጋውን ካየንበት ጊዜ ጀምሮ immediate action ነው የወሰድነው። አንደኛው ህዝቡን በቂ ግንዛቤ እንዲጨብጥ ማድረግ፣ እንግዲህ አንድ አደጋ የሚደርስበት ጊዜ ለዚህ አባባሽ ተጨማሪ ምክንያቶች እንዳይኖሩ ህዝቡን aware የማድረግ ስራ ተሰርቷል። የማወያየት ስራም ተሰርቷል። እንግዲህ recently የዝናቡን መጠን እየጨመረ በቦታው የነበሩት አባባሽ ሁኔታዎችም እየጨመሩ የሚሄዳቸው ምክንያት በተለይም ብሎክ 13 የሚባለው ቦታ ላይ ወደ 29 አካባቢ የሚጠጉ housing units አሉ። በነዛ ቤቶች ውስጥ የሚኖሩ ነዋሪዎች ለአደጋ እንዳይጋለጡ ከዛ ቦታ የማውጣትና ቦታውን ደግሞ የማሸግና የሰዎች እንቅስቃሴ እንዳይኖርበት cordon የማድረግ ስራ ተሰርቷል። ይህን ስናደርግ እንግዲህ የአደጋ ስጋት አሁን practically የደረሰ ጉዳት ስላለ ሳይሆን የአደጋ ስጋት ስላለ ነው። በብሎኩ ዙሪያ ያሉ የእግረኛ መንገድ ወይም ደግሞ የንጣፍ የጎርፍ መፋሰሻና ንጣፉ almost ከ building ኡ ተላቆ ክፍተቱ የሚታይበት አይነት ሁኔታ ስለሆነ ያለው በህንፃው ላይ የሚታይ structural damage ወይም ደግሞ በግድግዳው ላይ የሚታዩ crack ኦች የሉ፣ የደረሰ ጉዳት የለም። ግን በአካባቢ ያለው ነገር ለጉዳት አጋላጭ ስለሆነ አደጋ ቢደርስ የሰው ህይወት ማዳን የመጀመሪያው ቅድሚያ የምንሰጠው ተግባር በመሆኑ ምክንያት 29 አባወራዎች ያሉበት 150 ሰዎችን ከዛ አካባቢ እንዲርቁ አድርገናል። እንግዲህ ይሄ ነገር በየቀኑ ክትትል የሚፈልግ ስራ ነው። እኛ አደጋ ስጋት ስራ አመራር ኮሚሽን ባለሙያዎች፣ የክፍለ ከተማው ስራው የሚመለከታቸው ባለሙያዎች፣ እንደገና ደግሞ አሁን ከ geological ጥናት ኢንስቲትዩት የተውጣጡ ባለሙያዎች ደግሞ በየቀኑ ያለውን trend measure እያደረጉ monitor እያደረጉ የሚከሰተው አደጋ የበለጠ አደጋ እንዳያደርስ የማድረግ ስራ ተሰርቷል። እንግዲህ recently ደግሞ አሁን ትምህርት ቤት እየተከፈተ በመሆኑ ምክንያት ይሄን አደጋ አባባሽ የሆነ ሁኔታ ተማሪዎች አይተው ወደዛ ቀርቦ የበለጠ ለማየት investigate ለማድረግ ደግሞ ጥረት እንዳያደርጉና በዚህ ምክንያት አባባሽ ሁኔታ እንዳይፈጠር ተማሪዎች ወደዛ አካባቢ እንዳይደርሱ ሌላ ሁለተኛ ዙር አጥር የማጠር ተማሪዎችን በዛ አካባቢ ላይ እንዳይደርሱ የማድረግ ከትምህርት ኃላፊዎች ጋራ፣ ከመምህራን ጋራ፣ ከተወሰኑ የተማሪ ተወካዮች ጋር ውይይት የማድረግ ስራ ተሰርቷል። ይህን ግንዛቤ እናስጨብጠው anything ቢፈጠር በመደናገጥ ሊደርስ የሚችለውንም አደጋ ጭምር መቀነስ የሚያስችል ስራ መስራት መቻል አለብን በሚል ነው። ይሄን ነው እንግዲህ ይሄ ነገር ያው አደጋው ተከስቷል። አባባሽ ሁኔታዎችን መቀነስ አለብን። በዘላቂነት ደግሞ በአጭር ጊዜም በረጅም ጊዜም ደግሞ ምላሽ መስጠት ያለብን ጉዳዮች አሉ። ከነዚህ አንጻር እንግዲህ ፈጣን መፍትሄ ይፈልጋል ብለን ያሰብነው መነሻው ያው የ drainage system ኡ ስለሆነ እዛ ጋር ያለውን drainage system improve የማድረግ ስራ እንሰራለን በሚል ነው የወሰድነው። ለዚህም በዋነኛነት ወደዛ የሚመጡትን የፍሳሽ መስመሮች በሙሉ divert ማድረግና weak ወዳልሆኑ ቦታዎች ላይ Properly channel ተደርጎ ወደ ወንዙ የሚመጣው የጎርፍ ውሃ እንዲገባ የማድረግ ስራ ነው። በተመሳሳይ መልኩ ቅድም የጠቀስኩልህ ሶስት ምንጮችም ተከስተዋል አሁን በቅርብ ጊዜ። ከነዚህ ምንጮችም የሚወጣው ውሃ አፈሩን እያሟሟ የሚወጣ ከመሆኑ ጋር ተያይዞ በአካባቢ ያለው ሌላ instability እንዳይፈጥር ከዚህ የሚወጣው የምንጭ ውሃም ደግሞ safely drained ሆኖ ከወንዙ ጋር የሚቀላቀልበትን አይነት ሁኔታ የማመቻቸት ስራ እየሰራን ነው ያለ ነው። በተመሳሳይ መልኩ በ compound ውስጥ፣ በኮንዶሚኒየም compound ውስጥ ያሉ ditch ኦችን በሙሉ የማጽዳት፣ then cracks ኖሮ ወደ መሬት የሚያሰርጉ ቦታዎችም ካሉ እነዚህንም divert የማድረግ ስራ እየሰራን ያለ ነው። እንግዲህ ይህም ብቻ አይደለም፣ በአካባቢ ሌሎች መሰረተ ልማቶችም አሉ። እነዚህ መሰረተ ልማቶች ላይ ጉዳት እንዳይደርስ በተለይም የኮንዶሚኒየሙ ፍሳሽ ሄዶ የሚጣራበት ቦታ አለ በታችኛው በኩል። ይህ ፍሳሽ ማጣሪያ fail አደረገ ማለት በአካባቢ የሚኖሩትን ሰዎች ኑሮ በሙሉ disrupt የሚያደርግ፣ ቦታውን inhabitable የሚያደርግ ስለሆነ እዚህም ላይ ደርስ የሚችል ጉዳት ካለ የማጥናት፣ then አስቀድሞ የመከላከል፣ አደጋው ቢደርስ ደግሞ አማራጭ መፍትሄዎችን መፈለግ የሚቻልበትን አይነት ሁኔታ እያየን ያለ ነው። መንገዱንም እንግዲህ ሰሞኑን መልሰን compact አድርገን ተጨማሪ ውሃ በዛ በኩል እንዳይሰርግ የማድረግ ስራ እንሰራለን ብለን በቂ ቅድመ ዝግጅት እያደረግን ነው ያለ ነው። እንግዲህ በዘላቂነት ይህን ችግር ለመፍታት ማድረግ አለብን ብለን እኛ የያዝነው እንግዲህ አዲስ አበባ ከተማችን በአብዛኛው የወንዝ ዳርቻዎቻችን ካየን በህገወጥ መንገድ የተያዙ፣ ያልተፈቀዱ ግንባታ የሚከናወንባቸው፣ ሰዎች ክረምት በመጣ ቁጥር ለጎርፍ ተጋላጭነታቸው በጣም ከፍተኛ የሚሆንበት አይነት ሁኔታ ነው ያለው። ይህን እንግዲህ በዘላቂነት የአዲስ አበባን የወንዝ ዳር ተጋላጭነትን መቀነስ የምንችለው በቅርብ ያወጣነው የወንዝ ዳር ጥበቃ ህግ አለ። የወንዝ ዳር buffer ወይም ደግሞ ጥብቅ ቦታዎችን የመጠበቅ፣ በዛ አካባቢ የሚለሙ ልማቶችም እንደዚህ በተመሳሳይ መልኩ ከ topography ው ከአፈር አይነቱ ጋራ እዛ አካባቢ ካለው መሬት አጠቃቀም ጋር የሚስማማ እንዲሆን ማድረግ ያስፈልጋል። ለአሁን ግን specifically በዚህ በተጠቀሰው ቦታ ላይ ያለውን ችግር በዘላቂነት ለመፍታት አንዱ ከታች ጀምሮ የድጋፍ ግንብ መገንባት ነው። Then slope ኡም ተለቅ ያለ ስለሆነ ከታች በሚገነባ ድጋፍ ግንብ ብቻ ይሄ መፍትሄ ስለማይሰጥ ትንሽ ከፍ ብለን ደግሞ በተመሳሳይ መልኩ terrace ኦችን የመስራት፣ በ gabion protect የማድረግና ይህን የመሬት መንሸራተትን ሊከላከሉ የሚችሉ የተለያዩ አይነት ዛፎችንና vegetation cover መስራት ያስፈልጋል። በተመሳሳይ መልኩ በእነዚህ አሁን በተከሰቱ ምንጮችም አካባቢ ያለው ውሃ ደግሞ safely drained ሆኖ ወደ natural water course እንዲገባ የማድረግ ስራ መስራት መቻል አለብን። እንግዲህ በዘላቂነት ይህ ችግር እንዳይፈጠር አሁን በወንዝ ዳርቻዎቻችን ላይ የጀመርናቸውን የልማት ስራዎች የማጠናከርና የተሻለ ዘላቂነት ያለው ልማት ማምጣት ላይ focus ማድረግ መቻል አለብን በሚል ነው እየወሰድን ያለ ነው። እንግዲህ ይሄ ችግር አሁን አንድ ቦታ ላይ መሬት መንሸራተት አጋጠመን እንጂ ያው የዘንድሮ በተለይ ከነሐሴ አጋማሽ በኋላ ከፍተኛ የሆነ የዝናብ መጠን ሊመጣ እንደሚችል already የሜትሮሎጂም ትንበያ ያሳይ ስለነበረ እኛ የክረምት ወራቱ ከመግባቱ በፊት ነው የቅድመ ጥንቃቄ ስራዎች መስራት የጀመርነው። አንዱ እነዚህ ለአደጋ ተጋላጭ የሆኑ ቦታዎችን የመለየት ነው። ቀጥሎ ደግሞ ተጋላጭ የሆኑ ቦታዎች ላይ ማቅለያ ስራ መስራት፣ የማቅለያ ስራም ከተሰራም በኋላ አንዳንዶቹም ቦታዎች ላይ ደግሞ monitor የማድረግ፣ ተጨማሪ አደጋ የሚያጋልጡ ሁኔታዎች አሉ የሉ የሚሉትን የመለየትና የማስተካከል ስራ ስንሰራ ነው የነበርነው። ግን አሁን በቅርብ ጊዜ የጎርፍ አደጋ የተከሰተባቸው ቦታዎችን ካየን ተጋላጭ ናቸው ብለን ለይተን ቅድመ ጥንቃቄ ያልወሰድንባቸው ቦታዎች አይደሉም። ታሳቢ ያልተደረጉ የነበሩ ግን ደግሞ የክረምቱ ዝናብ ራሱ ይዞ የሚመጣው በጣም ብዙ waste አለ። የ construction waste አለ። ከየአካባቢ ያለው ህገወጥ መንገድ የተጣለውን ቆሻሻ የሚያመጣ አለ። እንጨት፣ ግንድ፣ የተለያየ የግብርና ተረፈ ምርት ይዞ መጥቶ አንዳንዶቹ የጎርፍ መፋሰሻ መስመሮች የተዘጉ በመሆናቸው ምክንያት ሰብሮ ከዋናው የጎርፍ መሄጃ መንገድ ሰብሮ ወጥቶ የደረሱ ጉዳቶች ናቸው። አስቀድመን የማቅለያ እርምጃ በወሰድንባቸው ቦታዎች ላይ በሙሉ እንደዚህ አይነት አደጋ ሳይከሰት፣ የሰው ሕይወትም ሳይጠፋ፣ የዛን ያህል የከፋ የንብረትም ላይ ጉዳት ሳይደርስ ያለፈ ነው። አሁን የተከሰቱትን፣ በቅርብ የተከሰቱትን የተወሰኑ በሰው ሕይወትም ላይ በንብረትም ላይ ጉዳት ያደረሱትን የጎርፍ አደጋዎች የምናይበት ጊዜ በተለያዩ አሁን ከተማችን ውስጥ ባሉ የ construction activities ያው properly እነዚህ የ construction wastes ሰው በአብዛኛው ትናንሽ ግንባታ የሚያክል ትላልቅ ግንባታ የሚያክል በህገወጥ መንገድ ነው የሆነ ቦታ ወስዶ dump የሚያደርገው። ለዛ designated የሆነ ቦታ ላይ dump አያደርግም። ይሄ construction waste ደግሞ ትላልቅ ድንጋዮችን፣ ስብርባሪ የኮንስትራክሽን ተረፈ ምርቶችን፣ እንጨት፣ plywood ይዞ የሚመጣ መሆኑ ምክንያት እነዚህ በቀላሉ drainage structure ኦቻችን፣ የጎርፍ ማፍሰሻ መስመሮቻችንን block የሚያደርጉ መሆናቸው ምክንያት የተከሰቱ ናቸው። እነዚህንም አሁን በቅርብ ጊዜ አደጋ የተከሰተባቸውን ቦታዎችን በተመሳሳይ መልኩ በቀጣይ ለይተን አሁን አፋጣኝ መፍትሄ የምንሰጣቸውም አሉ። በዘላቂነት ደግሞ እነዚህን ቦታዎች ለይተን ደግሞ በቀጣይነት ለጎርፍ ተጋላጭ እንዳይሆኑ የምንሰራ መሆኑን ነው አብሬ ማንሳት እንፈልገው።
በጣም አመሰግናለሁ። በጣም ብዙ ነገር ተመልሶልኛል። ግን ትንሽ ነገር አሁን እዛ ይሄ መሬት መንሸራተት በተፈጠረበት በተለይም ሁለት ብሎክ risk ውስጥ መሆናቸውን ተመልክቻለሁ። እኔ ቦታም ላይ ደርሼ እነዛ 150 ሰዎች ወይ ደግሞ 29 አባወራ ነው ያሉኝ። እነሱ ወዴት ነው የተወሰደው? ለእነሱ ምንድን ነው የታሰበው? በዘላቂነትስ ያንን ቦታ በምን አይነት መልኩ ነው ከአደጋ ስጋት በጸዳ መልኩ ማስቀጠል የታሰበው?
ጥሩ። እነዚህን ሰዎች እንግዲህ ለአሁኑ ከቤት ነው ያስወጣናቸው። ቤቶቹ እንዲታሸጉ ነው ያደረግነው። እኛ የመጨረሻውን መፍትሄ እስከምንሰጥ ድረስ በአካባቢ ባለ ቦታዎች ላይ እንዲቆዩ ነው ያደረግነው። አሁን ግን እነዚህን የማቅለያ እርምጃዎችን ወስደን ቦታው ከአደጋ ነፃ መሆኑን እስክናረጋግጥ ድረስ ሰዎቹ እንዲመለሱ አንፈቅድም። አሁን በቀጣይነት እየሰራን ያለ ነው ምን ያህል ቤተሰብ ነው፣ እነዚህ ሰዎች በጊዜያዊነት ለአንድ ወርም ይሁን ለ2 ወር የት ነው relocate ማድረግ ያለብን? Relocate በምናደርግበት ጊዜ የሚያስፈልጋቸው ነገር አለ። ያው መጠለያ ያስፈልጋል። በሚኖሩበት አካባቢ የሚገለገሉባቸው ቁሳቁሶች ያስፈልጋል። So definitely ከአንድ ቦታ relocate በሚሆኑበት ጊዜ ያው social destruction አለ። ያን social destruction እንዴት ነው manage የምናደርገው የሚለውን የግብረ ኃይል ከከተማችን የእሳትና አደጋ ስጋት ስራ አመራር፣ ከመንገዶች ባለስልጣን፣ ከአዲስ አበባ ውሃና ፍሳሽ፣ ከከተማው የወንዝ ዳርቻ ልማትን የሚከታተለው የከተማ ውበትና አረንጓዴ ልማት ቢሮ፣ እነዚሁም በተመሳሳይ መልኩ በተዋረድ ካሉ መዋቅሮች ጋር ሆነን በጊዜያዊነት እነዚህን ሰዎች relocate የምናደርግባቸውን ቦታዎች እየለየን ያለ ነው። Relocate በምናደርግበት ጊዜ የሚያስፈልገውን ነገር አቅርበን እነዚህ ሰዎች safely የሚቆዩበትና then ይህ አደጋ ስጋት ሙሉ ለሙሉ ተቀርፏል በምንልበት ጊዜ ወደሚኖሩበት ቦታ ሊመለሱ የሚችሉበት አይነት ሁኔታ ነው ያለው። እንግዲህ በቀጣይ የምናደርጋቸው ተጨማሪ ጥናቶች አሉ። አሁን ቅድም አንተም ስታነሳ እንደነበረው አሁን physically ያለ damage ያለው block 13 ላይ ነው። ግን block 13 እና አጠገቡ ያለ ሌላ በ L የተገናኘ stair ብቻ የ steel stair share የሚያደርግ building አለ። አንዱ የምናደርገው ይህንኛውንም አደጋ ውስጥ እንዳይከት stair ኡን ቢያንስ ከዛኛው building ጋር የተያያዘበትን material የማላቀቅ፣ in case እዚኛው ላይ አደጋ ቢደርስ እዛኛውም ላይ በተመሳሳይ መልኩ መናጋት ምክንያት የሚደርስ አደጋ እንዳይኖር የማድረግ ስራ እየሰራን ነው ያለ ነው። የመጨረሻውን decision የምናደርገው አሁን more of geological study ነው እያደረግን የነበረው። አሁን geotechnical investigation እና structure ኡ ምን ደረጃ ላይ ነው ያለው፣ አሁን ባለበት ቦታ ሆኖ ቢቆይ ለተጨማሪ አደጋ አይጋለጥም የሚለውን ደግሞ በቀጣይ በአንድ ሳምንት ጊዜ ውስጥ ጥናት አጥንተን ለአደጋ የማያጋልጥ አይነት ሁኔታ ካለ የማቅለያ ስራውን ሰርተን ሰዎች ወደ ቤታቸው እንዲመለሱ እናደርጋለን። ተጨማሪ አደጋ የሚያጋልጥ ከሆነ ደግሞ fully እነዚህ ሰዎች ካሳና ምትክ ቦታ ተሰጥቷቸው ሌላ ቦታ relocate የሚደረጉ መሆኑን ማንሳት እፈልጋለሁ።
በመጨረሻም ከዚህ ከሌትሮ ከጎርፍ አደጋዎቹ ጋር ተያይዘው ምናልባት የደረሰ የንብረትም የሰው ሕይወትም ምን ያህል ነው እንደ ከተማ አስተዳደሩ?
እንግዲህ በቅርብ የተከሰተውን ነው። እንግዲህ እስካሁን ድረስ ምንም አይነት በሰው ሕይወት ላይ የደረሰ ሪፖርት የተደረገ አደጋ የለም። በቅርብ ጊዜ happen ያደረገው በለሚ ኩራ ክፍለ ከተማ በተለምዶ ሰን ግሮሰሪ አካባቢ በሚባል ቦታ ላይ ወንዝ ዳርቻ ላይ ያው ሰነድ አልባ የሚባሉ አብዛኛው በወንዝ ዳርቻዎቻችን አካባቢ የሚኖሩ ወይ ህገ ወጥ ነው ወይ ሰነድ አልባ ነው። ወንዙ ዳርቻ አካባቢ ያው ወንዙን ፍሰት natural ፍሰት divert የሚያደርግ ትልቅ ግንድ ወንዙ ውስጥ መኖሩ ምክንያት የተወሰነ ጎርፉ divert አድርጎ አንድ ቤት ውስጥ ገብቶ እዛ ውስጥ የሚገኙ ወደ ስድስት አካባቢ የሚሆኑ ሰዎች ላይ ሕይወት አደጋ ያደረሰበት አይነት ሁኔታ ነው ያለው። ከዛ ባለፈ እንግዲህ በንብረት ላይ የደረሰውን ጉዳት እንግዲህ በከተማችን ውስጥ ትናንሽም ቢሆኑ የተወሰኑ የደረሱ የጎርፍ አደጋዎች አሉ። የጥናት team ተቋቁሞ የአደጋዎቹን መንስኤም በተመሳሳይ መልኩ የደረሰውን ጉዳትም ጭምር እያጠና ስለሆነ በሂደት መረጃዎቹን consolidate አድርገን ለሚዲያም briefing የምንሰጥ ነው የሚሆነው።
እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። Thank you።